ዛሬ ጠዋት ነው ለመጀመሪያ እዚህ የገባሁት። እየሄድኩኝ ሌላ church ከታክሲ አውርደኝ እዚህ ገባለሁ ብዬ ወረድኩኝ። ዛሬ የእቁብ ቀን ነው፣ የመጨረሻ እጣ የሚበተን ነው። እንዲህ ዘይቱን ከገዛም በኋላ እዚህ ጋር ለካ እንደምንወጣ አላቅም። ውጡ ስትለኝ ወጣው ዘይቱን ይዤ። ምን ለምንድን ነው ስትለኝ ማለት እቁብ ማለት ራስ ወዳድነት ስለሆነ ፈራውና ለባሌ ስራ አልኩኝ። ከዛ ሲሄድ እቁቡን የምሰጠው እኔ ስለነበርኩኝ ብሩ ላይ ቀብቼ ላኩኝ ብሩን። የመጨረሻ ቀን እጣው ለኔ ወጣ። ማለት ደንቆኝ ነው። እኔ በ100 ሰው አልቆ በሰባተኛ ምናምን ነው እጣ የሚወጣልን እንጂ የመጀመሪያ እንደዚህ ሲበተን በህይወቴ ወጥቶ አይቼው አላውቅም። በጣም ስለገረመኝ ብዙ ቦታ የሚሄድበት አለ። እቁቡንም ነይ እንሂድ ትፈሪ አልፈርምም፣ መጀመሪያ ሄጄ መመስከር አለብኝ ለእኔም ታምር ብዬ ነው የመጣሁት።
ክብር አምጡ ለኢየሱስ። ከዚህ በላይ ማጨብጨብ እንችላለን አይደል? አሜን።
ከመጀመሪያው ግዴታ ነው።
እግዚአብሔር ዘመንሽን ይባርክ።
አሜን።
ተባረኪ።
አሜን።
ተገረሚ።
አሜን።
ይልመድሽ።
አሜን።
ተባረኪ።
ላይ የተደረግን ለእህቴ ናት የታመመችው። ከዛ ወደ አገር አረብ ሀገር ሄዳ መጣችና አዎ፣ ሄዳ ከመጣች በኋላ ኢትዮጵያ እንደገባች አንድ ወር የሚያህል በሰላም ተመላለሰች።
አረብ ሀገር።
ከዛ በኋላ አንድ አመት ከ6 ወር ሙሉ በመኝታ ነው የቆየችው። ምንም አታንቀሳቀስም። ምግብ ራሱ መብላቷ 5 ቀን ከቆየች በኋላ በትግል ነው የምትበላው ምግብ። ከዛ በዛ ምክንያት ቤተሰቦች ሁሉ ጭንቅ ሆነባት። ከዛ አንድ ቀን አንተ ወደ መድረክ ጠራክና ብዙ ሰው ያነ ቀን መጣ። ጸለክ፣ ወንበር ላይ አስቀመጥክና በሽታው ተነሳ አልከን አንድ ቃል ብቻ። ያነ ቀን ጀምራ መነሳት ጀመረ። ስልክ አንድ አመት ከ6 ወር ሙሉ ከማንም ጋር አታወራም። ድምጽ ምንም እንደ ተፈጥሮ ዱዳ ሆነች።
ዲዳ።
ዲዳ ሆነች። ምንም አታወራም።
አትናገሪም።
አትናገሪም።
አመት ሙሉ።
አመት ከ6 ወር ሙሉ።
አመት ከ6 ወር አታወራም።
አታወራም።
እግሯ ይራመዳል።
እግሯም ይራመዳል፣ ግን እንደተሰበረ ሰው ሆና ከመኝታ አታንቀሳቀስ። ዝም ብላ በቃ ትተኛለች።
አመት ከ6 ወር።
አመት ከ6 ወር።
አፏ ግን አይናገርም።
አፏ ምንም ነገር ምንም ለምሳሌ ልብስ ከፈለገች እንደዚህ በምልክት ታሳለ እንደ ተፈጥሮ ዱዳ ሆና ማለት ነው።
በምልክት። እሺ እሺ።
ያ ቀን ጀምራ በሰዓቷ ጀምራ መራመድ፣ መንቀሳቀስ፣ church መሄድ አልቻለችም።
ከዚህም በላይ ማመስገን እንችላለን። ይብዛለት ለኢየሱስ ስለሆነ ይብዛለት፣ ይብዛለት፣ ይብዛለት። አታሳንሱ ቅዱሳን፣ ኢየሱስ ይችላል። አሜን። ተባረክ።
Church መሄዷ ጀመረች። ገበያ ወደ የትም መሄዷ ጀመረች። ከዛ እኔ እሷ የራሷ ስልኳ የራሷ ቦርሳ ውስጥ ነው። ማንም ሰው የእሷ ስልክ አይነካም። ከዛ አባቱ እናቱም ደግሞ ለእሷ አዝኖ የእሷ ስልክ ማንም ሰው እንደነካ ብሎ በቦርሳ ውስጥ ነው ያለው። ከዛ ስልኳ ከኔ ጋር ማውራት ጀመረች።
አፏ ተከፈተ።
አፏ ተከፈተ።
አታሳንሱ ለኢየሱስ። ሃሌሉያ።
እና ለኔ እውነት አልመሰለም እና እስቲ እኔ ሄጄ ማየት አለብን ብዬ ከስራ ቦታ አስፈቅጄ ወደ ቤት ሄድኩኝና ከኔ ጋር church ሄደች፣ ከኔ ጋር ገበያ ሄደች፣ ከኔ ጋር የትም ቦታ ሄደች። ቤት ላይ ምንም ስራ እየሰራች ናት። አሁን ሰላም ናት፣ ደህና ናት። አሁን ምንም ችግር ያላትም ሰላም ናት፣ ደህና ናት። ነገር ግን ይሄንን ነገር ወደ ህይወቷ ላይ እንዳይደግም ቃል አውጣት።
በድጋሚ እንዳይመለስባት አይሆንም።
እና እግዚአብሔር አመስግኑት ከዚህ በላይ።
ለጌታ ለኢየሱስ ክብር አምጡ። ሃሌሉያ። አንድ አመት ከ6 ወር በኋላ አፏ ተናገረ። በድጋሚ በዛች ሴት ህይወት እንዲህ አይነት ክፉ መርገም አይሆንባትም።
አሜን።
ሽር ያለው ሳካለት።
አሜን።
ተባረክ።
እኔ ትላንት ቅዳሜ ሳምንት ነው እዚህ መድረክ ላይ እንግዲህ አያችሁት፣ እዚህ የነበራችሁት አይታችሁ ኩላሊት በጣም ኩላሊትና ደም ግፊት በማይታወቅ መንገድ አጋጣሚም አመመኝና ሞቲቲ ጤና ጣቢያ ሲሄድ ምንም ሊታይ ማሽኑ ኩላሊት እንዴ በቃ አላረ ቁስል እንዳለ ነገር ሊያሳይ አልቻለም። በጣም over ሁለት ዶክተር ከሰዓትና ጠዋት ደምሮ አማርተ አይቶ በቃ እንዴት ነው ማለት በቃ አያሳይም። ይሄ ከኛ በላይ ነው፣ ወደ አዳሬ ሂድ አሉኝ። አዳሬ ሄድኩትና በንጋታው አዳሬ ሲሄድ አዳሬ ደግሞ አዩና ኩላሊት በጣም በቃ እንትን ብሏል፣ ምን ይሻላል አሉት። መድኃኒት ለጊዜው ለ7 ቀን እንዘዛለ ኩላሊትና ያው ደም ግፊትም አልነበረኝም። ኩላሊትም ኢንፌክሽን ከዛሬ 13 ዓመት በፊት ነበረ አውቃለሁ። በፊት አዎ፣ ትላንት ቅዳሜ ሳምንት ነው እዚህ አድረግ አጋጣሚ ያዘዙኝና ጤና ጣቢያ አማተ አዳሬ ያዘዙልኝ መድኃኒት እየተጠቀምኩ እያለ እዚህ አጋጣሚ ፕሮግራም አጋጣሚ ሳይሆን ፕሮግራሙ መጣው። ፕሮግራሙን ስመጣ የአቤ አምላክ አልኩት፣ እኔን ከዚህ ነፃ ካወጣኝ እንዲሆናል የሚል ነገር እንግዲህ ያው አይገልጸውም በኢየሱስ ስም። ከዛ የታከምኩትን ብር መልሼ ጋር የምሰራበት መስሪያ ቤት ቢሰጠኝም ለሱ ለንገ ስጦታ የፍቅር ስጦታ እሰጣለሁ ብዬ ቃል ገባሁ። በተኛሁበት 3 ቀን ሙሉ ቤቴ ውስጥ ነው የምሸነው። ውሃ ጠጣሉ። ውሃ ስጠጣ መድኃኒቱ ወዴት እንደሚሄድ ይፈላብኛል። ከዛ ቆዳ ላይ እንደገና ቁስል ወጣብኝ፣ ዙሪያ እስከ እምብርቴ ማለት ነው። በሽታ ይዞኝ አያውቅም ብዙ ጊዜ። ከዛ በሽታ እንፈራለሁ። ከዛ እያለቀስኩ እንደመጣው ነው እዚህ እንደመጣው እግዚአብሔር የመጀመሪያ በቃ እንዴት ነው በሽታ ያለባችሁ ምናምን አልኩ። ከዛ ወዲያው ሮጬ እንደመጣው ከጉባኤው ጋር መጣ። መንፈሱ እንዴት እንዳገኘኝ አገኘ። ከዛን ሰዓት ጀምሮ ነፃ ወጣው።
አብዙለት ለኢየሱስ። ከምንድን ነው ነፃ የወጣኸው?
ቀላል ይመስላቸው ብዙ ሞቶች በእኔ አልፏል። በልጆቼ ብዙ ሞት መጥቷል፣ ግን አልፏል። እኔ ራሴ ከሙታን መንደር ነው ብዙ ዘመን እዚህ ሐዋሳ የሚያውቁኝ ከ30 ዓመት በላይ ነው የኖርኩት። አምስት ልጆች ላይ ሞት አዞባቸው ነበር። ይሄ ሁሉ በአቤ አምላክ ነው የተሻረው። ስማቸው ለአንዳንዳቸው ስማቸውን እየጠራ እየወጣው እግዚአብሔር የሚያውቅ ያውቁኛል። ብዙ ልጆች አሁን እግዚአብሔር ይመስገን ልጆቼ ዘማሪ ናቸው። በሕይወታቸው እንግዲህ የተነባቸው በጣም ለትምህርት ጎበዝ ናቸው።
ባንተና በጤንነቴ በቤቴ ጉዳይ ጣልቃ ገብቼ የበረከትን በር የበረከትን ቁልፍ ዛሬ አውርጄ ሰጠው በኢየሱስ።
አሜን በኢየሱስ ስም። አሜን። አሜን። በኢየሱስ አሜን።
ተሳካል።